እስራኤል በጋዛ ሰርጥ ከዚህ ቀደም ታይቶ የማያውቅ የጦር መሳሪያ ማግኘቷን በኡኡታ አስታውቃለች። አሜሪካ በበኩሏ በሶሪያ በሚገኙ የኢራን ይዞታዎች ባለቻቸው ስፍራዎች ላይ አዲስ የጦር አውሮፕላኖች ድብደባ መጀመሯ ሲነገር፣ በኢራን እንደሚደገፉ የሚነገርላቸው የየመን አማጽያን ኃይሎች ሀውቲዎች በበኩላቸው የአሜሪካውን MQ-9 Reaper የሰው አልባ የጦር አውሮፕላን በህዋው ላይ ሳለ መትተው እንደ ጤፍ እብቅ መበተናቸውን አስታውቀዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የዚያ የጋዛ ሰርጥ ምድር የላይኛው ክፍል እንደ ቆርቆሮ ከላይ የተረበረበ ስለመሆኑ ዛሬ እየተገለጠ ይታያል። ውስጡ ግን በብረትና በአርማታ ተለስነው የተሰሩ ጠንካራና በብዙ መቶ ኪሎ ሜትር ውስጥ ውስጡን ባሻው ፍጥነት የሚያስጋልቡ ምሽጎች ያሉበት፣ ለሰሚው ቀርቶ ለተመልካች ጉድ የሚያስብሉ አስደናቂ ነገሮች የሚገኙበት ስፍራ መሆኑ ይነገርለታል። እነዚያ የውስጥ መተላለፊያ ቱቦዎችና ምሽጎች ታዲያ የተሰሩት ደግሞ በፍልስጤማኑ ጦረኛ አንጃዎች፣ በዋናነትም ግን እንደ ሐማስን በመሳሰሉት ኃይሎች መሆኑ ይገለጣል። የዚያ የጋዛ ሰርጥ ምድር አይጥ ወይም ፍልፈል አሊያም ከምድር ከርስ መጠለያ ቦርቡረው ከሚሰሩና ከሚኖሩ ፍጥረታት ብዙም የሉበትም ነው የሚባለው ጋዛ ሰርጥ። በዚያ ፋንታ ግን በጋዛ ሰርጥ ምድር ገጽ ላይ የሚኖሩት ፍልስጤማኑ የምድርን ገጽ ትተው የምድሪቱን ከርስ በጥልቅ ቦርቡረው በቅርጣን፣ በሲሚንቶና በጠንካራ ብረት በሰሯቸው ምሽጎች ውስጥ እየኖሩና ዕድሜያቸውን ገፍተው የሞቱት የትየለሌ ናቸው ይባላል። የጋዛ ሰርጥ ልጆች ገና ከሕፃንነታቸው ጀምሮ እንደ እናት ጡት ወተት ጠብተው የሚያድጉት የእስራኤልን ወይም የአይሁዳውያኑን ጠላትነት ነው። በዚያም የተነሳ እስራኤል ጨርሶ ካልጠፋች፣ ከምድሪቱ ገጽ ካልተወገደች ፍልስጤማኑ እንደማይኖሩ ያምናሉ። እናም እኒያ የፍልስጤማኑ ልጆች ክፉ ደግ መለየት ሲጀምሩ ደመኛቸውን እስራኤልን ለማጥፋት የግድያ ላጲሳቸውን ያነሳሉ። ለዚያ ተልዕኳቸው ደግሞ በአመፃ የተቋቋሙትን አካላት ይቀላቀላሉ። እንደ ሐማስ፣ ኢስላሚክ ጂሃድና የአልአቅሳ የሰማዕታት ብርጌድን መሰሎቹን አካላት። ከዚያ በኋላ ሁሌም እሳት ማንደድ፣ ሰይፍ መሳል፣ ቀና ብሎ ሳይሆን አንድም በደረት እንደ እባብ እየተሳቡ አሊያም አጎንብሶ መሄድን ይካኑበታል። ሁሌም አይሁዳኑን ለመግደል። ፍልስጤማኑ ብዙ ጊዜ ከእስራኤል ኃይሎች ጋር መዋጋታቸውና አልፎ አልፎም መጋጨታቸውም ይታወቃል። እስራኤልም ብትሆን በጋዛ ሰርጥ ያደፈጡትና ጠላቶች የምትላቸው ኃይሎች በብብቷ እንዳለ ተባይ ሆነውባታልና ቢያሸልባት እንጂ መተኛቱን ትተዋለች ነው የሚባለው። በተለይም ደግሞ ባለፈው ጥቅምት ወር 7ኛው ቀን በእነዚያው የጋዛ ሰርጥ አድፋጮች የፍልስጤማኑ ጦረኛ አንጃ ሐማስ ኃይሎች የተፈጸመባት ጥቃት በአፈጣጠር ወይም እንደ ሀገር ከተመሰረተችበት ከዚያ የ1948 ዘመን ወዲህ አጋጥሟት አያውቅም ነው የሚባለው። በእርግጥ ግን እስራኤል የማትረሳው፣ ከቶም ዛሬም መለስ ቀለስ እያለች የምትዘክረው የዮም ኪፑር ጦርነት ዘመን እንዳለ አይዘነጋም። ይህ የዮም ኪፑር ጦርነት የራማዳን ጦርነትም ተብሎ ይጠራል። ያ ጦርነት ደግሞ በአረብና በእስራኤል መካከል የተደረገ አራተኛው ጦርነትም ነው። ይህ ዮም ኪፑር ጦርነት የተካሄደው በአውሮፓውያኑ የዘመን ቀመር በ1973 ከጥቅምት 6 እስከ 25 ድረስ ነው። ያውም ለ19 ቀናት በተካሄደው በዚያ የዮም ኪፑር ጦርነት ታዲያ ከ1200 በላይ እስራኤላውያን መሞታቸው ይታወሳል። እስራኤል በታሪኳ የዚያን የዮም ኪፑር ጦርነት ጎምዛዛ ታሪክ አድርጋ ስትመለከተው፣ በዚህ በተያዘው የአውሮፓውያኑ የ2023 ዘመን ግን እጅግ የሚዘገንን አስከፊ ታሪክ ተጽፎባታል። ያውም በጥቅምት 7 2023 ቅዳሜ ቀን የፍልስጤሙ ተዋጊ አንጃ በሰነዘረው ጥቃት እስራኤልን በታሪክ ቅስሟን ሰብሮታል። ይህንን ዘገባ እስካጠናቀርንበት ጊዜ ድረስም እስራኤል ከ1600 በላይ ዜጎቿ ተገድለውባታል። ከገዛ ምድሯም ከ250 በላይ በሐማስ ታግተው እንደተወሰዱባትና ከ7000 በላይ ሰዎችም ክፉኛ ቆስለውባታል። እስራኤል በታሪኳ ገጥሟት አያውቅም ሲባል ከዚያ የዮም ኪፑር ጦርነት በኋላ ይሄ ነው። ሌላው ደግሞ ጦርነቱ ዛሬም ያለመቆሙ ነው። ከእስራኤል ጦር ኃይል ዛሬ በወጣ መረጃ ከዚህ ቀደም በየትኛውም ስፍራ ታይተው የማያውቁ የጦር መሳሪያ አይነቶችን ከጋዛ ሰርጥ የጦር መሳሪያ የምርምር ማዕከላት ወይም ላቦራቶሪዎች ማግኘቱን አስታውቋል። የእስራኤል ጦር ኃይል 460ኛው ብርጌድ እጅግ በጣም በርካታ የሐማስን የምድር ለምድር መተላለፊያ ቱቦችን ማውደሙንም አስታውቋል። ሲኤንቢሲ ዛሬ ዓለምን ይግረማት ሲል ባወጣው ሪፖርቱ ሐማስ ለረዥም ዘመናት የገነባው የምድር ውስጥ መተላለፊያ ቱቦው ከ300 ማይል በላይ መሆኑን ገልጧል። ይኸው የሐማስ የውስጥ ለውስጥ መተላለፊያ መስመር በኪሎ ሜትር ሲገለጥ ደግሞ ከ482 ኪሎ ሜትር በላይ መሆኑ ነው። ታዲያ የዚሁ የሐማስ የምድር ውስጥ መተላለፊያ ከምድሪቱ ከርስ እስከ 1000 ጫማ ጥልቀት የተቆፈረና በጠንካራ መሰረት የተገነባ እንደሆነም ነው የተገለጠው። ሐማስ ለዘመናት ሲገነባው የነበረው የምድር ውስጥ መተላለፊያ ቱቦ ወይም መስመሩ ከሆስፒታሎችና ከትምህርት ቤቶች ጋር እንደ ገጸ ምድር መንገዶች የሚያገናኝ እንደሆነ የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት ከኤንቢሲ ጋር በነበራቸው ሰፊ ቃለ ምልልስ አስታውቀዋል። ጋላንት አክለውም የሐማስ ኃይሎች በእነዚያ ሰፋፊና ረዣዥም የውስጥ ለውስጥ መተላለፊያዎች የማረፊያና የመዝናኛ፣ የጦር መሳሪያና የጥይት ማከማቻዎች እንዲሁም የወታደራዊ ስልጠና መስጫና የኢላማ ተኩስ መለማመጃዎች ብቻ ምን ያለፋል ምንም የጎደላቸው ነገር የሌለ ምቹ ስፍራዎች እንደሆኑ አስታውቀዋል። ጋላንት ሌላውና የገለጡት የሐማስ ኃይሎች እስራኤልን ለማጥፋትና የጦር ኃይሏን ለማጥቃት የሚያልሙት ከዚያ ስፍራ መሆኑንም ነው ያስታወቁት። ጋላንት አሉ የጦር ኃይላቸው ከሰሜንም ከደቡብም አቅጣጫ የሐማስን ኃይሎች በዚያ ምሽጋቸው ሳሉ እየቀረበና በምሽግ ውስጥ ውጊያ መጀመሩንም አስታውቀዋል። የእስራኤል ጦር ኃይል በጋዛ ሰርጥ የምድር ውስጥ ምሽግና መተላለፊያዎችን ለማውደም የስፖንጅ ቦምብ መጠቀሙን የቴሌግራፍ ዘገባ ያትታል። ያ የስፖንጅ ቦምብ ታዲያ የሚቀጣጠልና የሚፈነዳ ይዘት የሌለው ሲሆን የመተላለፊያ ቱቦዎቹን እየደፈነ በጉድጓድ እንዳለ ጃርት በጭስ አስጨንቆ አቃጥሎና አፍኖ የሚገድል ነው። እስራኤል በጋዛ ሰርጥና በዌስት ባንክ መሽገው ያጠቋትን አሸባሪ ያለቻቸውን ጠላቶቿን ለመበቀል ያለፋታ እረፍት ከሰማይ ከምድር እሳት እያዘነበችና እሳት እያፈለቀች ስትገፋ፣ በዚያው ቀጠና በሶሪያና በሊባኖስ ምድር መሽገው ያደፈጡ ኃይሎች በእስራኤል ላይ ጥቃታቸውን ለመሰንዘር ጣታቸውን በጦር መሳሪያ ምላጫቸው ላይ አድርገው የሙሉ ጦርነት ማስጀመሪያ ፊሽካውን ከኢራን እየጠበቁ መሆኑ ይነገራል። ያንን ተከትሎም የእስራኤሏ የቅርብ አጋርና የልብ ወዳጅ ሀገር አሜሪካ በሶሪያ መሽጎ እስራኤልን ለማጥቃት አድፍጧል ባለችው የኢራን አብዮታዊ ዘብ ኃይል የጦር መሳሪያና ጥይት ማከማቻ ስፍራን በኤፍ 15 የጦር አውሮፕላኖቿ ክፉኛ መደብደቧ ተነግሯል። የአሜሪካ የጦር አውሮፕላኖች ከቅርብ ሳምንታት ወዲህ በሶሪያ ያለውን የኢራን አብዮታዊ ዘብ ኃይል ይዞታ ሲደበድቡ የአሁኑ ለሁለተኛ ጊዜ መሆኑ ነው። የአሜሪካዊ የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ ኦስቲን ዛሬ በሰጡት መግለጫ የሀገራቸው አየር ኃይል በምስራቃዊ የሶሪያ ግዛት ጥቃቱን የጀመረው በሁለት የኤፍ 15 የጦር አውሮፕላኖች መሆኑን የገለጡት የአሜሪካዊ የመከላከያ ሚኒስትር ሎይድ ኦስቲን በዝርዝር ማብራሪያቸው ከባለፈው ጥቅምት ወር ጀምሮ በኢራክና በሶሪያ በሰፈረው የአሜሪካ ጦር ኃይል ላይ በትንሹ 40 ያህል ጥቃት መፈጸሙንና ጥቃቱ የተፈጸመው በኢራን በሚደገፉት ታጣቂ ኃይሎች መሆኑን ገልጠዋል። ከዚያም ውጪ 45 የአሜሪካ ወታደሮች በገጠማቸው የጭንቅላት መመታት በከፍተኛ ስጋት ውስጥ መሆናቸውን አስታውቀዋል። አሜሪካ ትናንት በሶሪያ ምስራቃዊ ክፍል በፈጸመችው የአየር ጥቃቷ በኢራን ከሚደገፉት ታጣቂ ቡድኖች ዘጠኝ ሰዎችን መግደሏም ታውቋል። አሜሪካ አሁንም በኢራን ይደገፋሉ ባለቻቸው ታጣቂ ኃይሎች ላይ ሁሉ የአየር ጥቃቷን አጠናክራ መቀጠሏ ይነገራል። በዚያም መሰረት አሜሪካ ለመሰል ጥቃት በየመን ጠረፋማ ስፍራ ያሰማራችው የኤምኪው 9 ሪያፒር የሰው አልባ የጦር አውሮፕላን በየመን አማጽያን የሀውቲ ኃይሎች ተመትቶ በአየሩ ላይ መጋየቱ ተነግሯል። የሀውቲ ኃይሎች ከፍተኛ ባለስልጣን እንደገለጡት ዛሬ አሜሪካን እናረዳታለን፣ እንዲፈጀን ያለ ሰው የላከችው አውሮፕላኗን ያውም በጣም የምትቀናጣበትን እንደ እሳት ራት ጋይቶ ቀርቶላታል ሲሉ ገልጠዋል። የአሜሪካ ከፍተኛ የመከላከያ ባለስልጣናት በበኩላቸው አውሮፕላኑ መመታቱን ቢያምኑም ግን የተመታው የዓለም አቀፉ የባህርና የውሃ አካላት ላይ በነጻነት የመንቀሳቀስ ሕግ በሚፈቅደው የውሃ ክልል ላይ መሆኑን አስታውቀዋል። በዚያም የተነሳ የአሜሪካ የማዕከላዊ እዝ ክስተቱን ለማጣራት በጥልቅ ምርመራ ላይ መሆኑን ገልጠዋል። ያ አሁን በየመን አማጽያን ሀውቲዎች ተመቶ የጋየው የአሜሪካው MQ-9 ሪአፒር የሰው አልባ የጦር አውሮፕላን በሽያጭ ዋጋው 30 ሚሊዮን የአሜሪካ ዶላር ነው። የአሜሪካው የሰው አልባ የጦር አውሮፕላን ተመቶ የጋየው ደግሞ SA 6 በሚባለው ከምድር ወደ አየር በሚምዘገዘግ ሚሳይል መሆኑም ታውቋል። የሀውቲ ኃይሎች የዚያን መሰሉን የአሜሪካ የሰው አልባ የጦር አውሮፕላን መትተው የጣሉት እንደ አውሮፓውያኑ አቆጣጠር በ2019 ሰኔ 6 መሆኑ ይታወሳል። በአሜሪካ የባይደን አስተዳደር የሀውቲ አማጽያንን ከአሸባሪ መዝገብ ላይ የፋቃቸው እንደ አውሮፓውያኑ አቆጣጠር በ2021 መሆኑም ይታወቃል። አሜሪካ በኢራን ላይ የቅጣትም የጥቃትም በትሯን ለመሰንዘር ቅድሚያ፣ ወዲያም በኢራን ላይ የአይቀጡ ቅጣት ልምጯን ለማሳረፍ የቀጥታ ውይይት ለማድረግ መሻቷን አስታውቃለች። እስራኤል በበኩሏ በሊባኖስ የሄዝቦላን ይዞታዎች በጦር አውሮፕላኖቿ መምታቷን አስታውቃለች። የዓለም ጤና ድርጅት በበኩሉ ዛሬ ባወጣው መግለጫው እስራኤል በምታጠቃቸው የጋዛ ሰርጥና ሌሎች ስፍራዎች መመለሻ የሌለው የበሽታ ወረርሽኝ ሊከሰት ይችላል ሲል አስጠንቅቋል። ዛሬ ከእስራኤል በወጣ መረጃ የእስራኤል የጦር አውሮፕላኖች በጋዛ ሰርጥ የሚገኙትን የአልሽፋና የአልናስር ሆስፒታሎችን መደብደባቸው ታውቋል። የፍልስጤሙ የዜና ተቋሙ ዋፋ ባሰራጨው ዘገባው የአልሽፋ ሆስፒታል በብዙ ሺህ የሚቆጠሩ ህሙማንና ስደተኞች የተጠለሉበትም ጭምር መሆኑን ሲገልጥ የአልናስር ሆስፒታል ደግሞ የህፃናት ሆስፒታል መሆኑን አስታውቋል። ይሁንና ታዲያ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ በጥቃቱ ስለደረሰው ሞት የተገለጠ ነገር የለም። ጦርነት በየትኛውም ስፍራ ሲቀሰቀስ የመጀመሪያዎቹ ተጠቂዎች ሕፃናት፣ ሴቶች፣ አቅመ ደካሞችና ህሙማን ናቸው። ዛሬ በጋዛ ሰርጥ የሚታየውም ይኸው ነው። ግን ደግሞ ጦርነት ይሄ ከሆነ ለወትሮም በስንፍና ተሽመድምዶ በድህነት የሚንፏቀቀው የአፍሪካ አህጉር ፖለቲከኞች ጭረውና ቆፍረው የሚያመነጩት የጦርነት እሳት የሚፈጀውንም ቢፈጅ አመዱ እየታየ ለእነርሱ አይታያቸውም። እናም ዛሬም ለምነውም ይሁን ተለቅተው በሚያገኙት የጦር መሳሪያና ጥይት ከሰማይ ከምድር በንጹሐኑ ላይ ዘግናኝ ጥቃት ሲፈጽሙ ይታያል። ይህ የአፍሪካን ፖለቲከኞች ለዚህ ያበቃቸው ደግሞ አንደኛውም በሰራው ወንጀሉ ተይዞ ሲጠየቅና ሲፈረድበት ያለማየታቸው ነው። ሌላውና የአፍሪካን አህጉር ፖለቲከኞች ሚዛን እያቀለለ ለጥላቻና ለተቃውሞ የዳረጋቸው መረን የለቀቀ ውሸታቸው ነው። የአፍሪካ አህጉር ሀገራት ፖለቲከኞች ከሰፊው ሀገር ይልቅ የዘርና የብሔር፣ ሲያሻቸውም ደግሞ የሃይማኖት ጠባብ ስፍራ አድርገውት የንጹሐንን ደም ሲያፈሱ ይታያል። ስለ ጦርነት ይህንን ያህል የዞረባቸው የአፍሪካ መሪዎች እውን ስለ ሰላም ያውቁ ይሆን? እነርሱም አይመልሱት። ጥያቄውም ጥያቄ ሆኖ ይቀጥላል፣ ያውም እውነት እስክትገለጥ። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ኢየሩሳሌም ፖስትን፣ ዘ ዊክን፣ ፎክስ ኒውስን፣ ታይምን፣ ኢንዲያ ቱዴይንና ዘ ታይምስ ኦፍ እስራኤልን ተጠቅመናል።